ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወዳጅ ተመልካቾቻችን፣ የአላህ ሰላምና እዝነት በእናንተ ላይ ይሁንላችሁ። በሙስሊም ተማሪዎች ሊግ የሚዘጋጀው ሪሳላ ፖድካስታችን ነው የጀመርነው። ባለፈው አንድ የጀመርነው ርዕስ ነበር፣ የሰሞኑን የጋዛና ወይም ደግሞ የሐማስና የእስራኤልን የተኩስ አቁም ስምምነትን በተመለከተ ከኡስታዝ አብዱራህማን ሰይድ ሜቲ ጋር የተወሰነ ቆይታ አድርገን ነበር። ድል በኢስላም ምን ማለት ነው፣ ለምንድን ነው ድል ያልነው የሚሉ ሀሳቦችን አነሳስተን ነበር። ኢንሻአላህ ዛሬ ደግሞ ጋዜጠኛ ዘከሪያን ጠርተን ታሪካዊ ሂደቶችን ስለ ዛዮኒዝም አመሰራረት ጀምሮ ያሉትና እስካሁን የመጣንበትን ሂደት ለመቃኘት እንሞክራለን። አክብረን ስለመጣ እናመሰግናለን በጣም።
እኔም ስለጋበዛችሁኝ አመሰግናለሁኝ።
መርሐባ። ያው ጋዜጠኛ አንቱ አይባልም ብዬ ነው አንተ ያልኩት፣ ትፈቅድልኛለህ?
ምንም ችግር የለም።
መርሐበን። እሺ፣ ኦሳማ አለ፣ ያው ከኔ ከአብዱልሐኪም ጋር ከጋዜጠኛ ጋር ቆይታችን እናደርጋለን ማለት ነው።
መርሐባ። እኔም ስለመጣህ በጣም እጅግ አድርጌ አመሰግናለሁ። ከዚህ በፊት ኤምኤስ ሊግ አዘጋጅቶት በነበረው የመጽሐፍ ዳሰሳ book review ላይ እንዲሁ ስለ በፓሌስታይን ዙሪያ ላይ በተጻፉ መጽሐፎች ዙሪያ ላይ ሰፊና በጣም ያማረ review አድርጎልን ነበረ።
የዶክተር ጣሪቅ ሰይዳን Palestine Yesterday, Today and Tomorrow የሚለውን መጽሐፍ ማለት ነው።
ያንን መለስ ብሎ ተመልካቾችም ዩቲዩብ ላይ ሊያገኙት ይችላሉ። ዛሬ በቀጥታ ወደ ፕሮግራማችን እንግባና ለዚህ ዓለማችን አሁን ላይ በተለይም ፍልስጤም ብቻ ሳይሆን መላው western ኡን አሜሪካንንም ጨምሮ በአንድ ተቋም ስር ተቆጣጥረውት የሚገኙት Zionist group ኦች ናቸው። እና ይሄ Zionist group አመሰራረቱ እንዴት ነው? Zionist ን Zionism ን ለመመስረት ገፊ የሆኑ ምክንያቶች ምንድን ናቸው ከሚለው ብንነሳ ደስ ይለኛል።
Okay፣ ቢስሚላህ። የዛዮኒዝም ምስረታ ታሪካዊ ዳራው ዓለምን ለመቆጣጠር ሳይሆን የራስ ቤት ፍለጋ ነገር ነው የሚመስለው። የራስ አገር ፍለጋ ነገር ነው የሚመስለው። ምክንያቱም አይሁዶች በ70 ከክርስቶስ ልደት በኋላ በ70 ሮማውያን ቅኝ ግዛት ፍልስጤምን ቅኝ ግዛት በነበሩበት ጊዜ ከፍልስጤም ምድር ከወጡ በኋላ ተበትነዋል በዓለም ዙሪያ። እና ከዛ በኋላ ደግሞ ከክርስትና እምነት ጋር በተያያዘም የክርስቶስ ገዳይም ተደርገው የመታሰብ የመከሰስ ነገር አለ። ከዛ በኋላ ደግሞ ቆየት ሲል የካቶሊክ ቤተክርስቲያን በአራጣ ማበደርን ሐራም አድርጋ ስታውጅ እነሱ ደግሞ የራሳቸው ሕግ አላቸው። ለአይሁድ ላልሆነ ሰው ገንዘብ ማበደር፣ አራጣ መቀበል በእነሱ ሀላል ነው። አይሁድ ለሆነ ሰው አይቻልም። ይሄ በታልሙድ በምናምን ሕግ ላይ የተመሰረተ ማለት ነገር ነው። እና በዚህ ምክንያት በኢኮኖሚ ከፍ እያሉ ነገር ይመጣሉ። ይሄ ደግሞ ትንሽ እንትን ይፈጥራል፣ የቅናት ስሜትም ነገር ይፈጥራል። ሌሎችም ሌሎችም ነገሮች ተደራርቦ የአይሁድ ጥላቻ በከፍተኛ ደረጃ ነበር በአውሮፓ ውስጥ እና ይሳደዱ ነበር፣ ተሳዳጅ ህዝቦች ነበሩ። የራስ እነሱ ደግሞ ያው የሀብት የማድለብ እድል ተፈጠረላቸው ማለት ነው፣ በካቶሊክ ቤተክርስቲያን አዋጅ ምክንያት ማለት ነው። እና በዚህ ምክንያት economically ራሳቸውን ተደማጭ ተጽዕኖ ፈጣሪ ለማድረግ ገንዘባቸውን ነበር የሚጠቀሙት ለረጅም ዘመናት። እየተጠሉም ይወደዳሉ በገንዘባቸው ምክንያት ማለት ነው። እንደዚህ አይነት ነገር አለ። በአውሮፓ ውስጥ ከፍተኛ ባለስልጣናት ገንዘብ ማበደር፣ ለመንግስታትም ሲቸግራቸው ካዝናቸውን የመሙላት እንደዚህ አይነት ነገር ሚና ይጫወቱ ነበር። እና ይሄ የረጅም ዘመን ተሞክሯቸው ይመስለኛል። በተለይ መንግስትን ተጽዕኖ ማሳደር የራሳቸውን safety ም ለመጠበቅ ነው። እንግዲህ በዛ ዘመን ይሄ ለረጅም ዘመን የመጣ ነገር ከመኖሩም ጋር ጥላቻውም አለ፣ ያው የቆየ ነው። እና ይሳደዳሉ፣ ይገለላሉ፣ ከሰው ጋር አይቀላቀሉም። በራሳቸው circle ውስጥ ነው የሚኖሩት፣ ከሌላው ማህበረሰብ ጋር አይቀላቀሉም። ሁለተኛ ደግሞ በራሳቸው እምነት ላይ ተመስርተው ያው እንግዲህ መሲህ ኢሳ ወይም ኢሳ ዓለይሂ ሰላም በሚመጡበት ጊዜ ይጠብቁ ነበር፣ የሚመጣው ነቢይ ነፃ ያወጣናል ብለው ከቅኝ ግዛት ነገር እና ነፃ አውጪ ነቢይ ነበር የሚፈልጉት። ልክ እንደ ሙሴ ከግብጽ ከባርነት እንዳወጣቸው እስራኤላውያንን፣ በኒ እስራኤልን እንደዛ አይነት ነብይ ነበር የሚጠብቁት። የኢሳ ተልእኮ እንደዛ አይነት ሆኖ ባለማግኘታቸው አልተቀበሉትም ኢሳን። እና መሲህ ይጠብቃሉ ነፃ የሚያወጣቸው። ከዛም ጋር በተወሰነ ደረጃ ከ70 ከክርስቶስ ልደት በኋላ በ70 ዓመተ ልደት የመሰደዳቸውን ያህል የመመለስ ስሜቶች፣ ፍላጎቶች እንዳሉ ነው የሚወሳው በጸሎታቸው በምናምንም ላይ ወደዛ እንመለሳለን የሚለው ነገር ግን በጣም ከተበታተኑ በኋላ በተለያዩ አገራት የሚደርስባቸው ጫናዎች፣ የሚፈጸሙባቸው በደሎች፣ መገለሎች ነገር ያሰባስባቸዋል። አንዳንድ ጊዜ ስትበደል የመሰባሰብ ስሜት፣ በጋራ የማሰብ ስሜቶች ነገሮች አሉ። እነዚህ ነገሮች ለብዙ ዘመናት ይሄዳሉ። በጣም በተለያየ መልኩ በተለያየ ሀገር ይገለጻሉ እነዚህ ነገሮች። ነገር ግን ይሄ በ19ኛው መቶ ክፍለ ዘመን ላይ የጽዮናዊነትን ለመመስረት ምክንያት የሆነው የነ ቴዎዶር ሄርዝል፣ በተለይ ቴዎዶር ሄርዝል እንቅስቃሴ የሚፈጠረው ያው ፈረንሳይ ውስጥ ቴዎዶር ሄርዝል የህግ ባለሙያ ነው። በ profession academically የህግ ባለሙያ ነው። ነገር ግን ወደ ጋዜጠኝነት ተሰማርቶ ነበረ። በጋዜጠኝነት ሲሰራ አንድ የፈረንሳይ ወታደር፣ I think ድሬፉስ ካልተሳሳትኩኝ ስሙ ድሬፉስ ይመስለኛል። By the way ይህንን ስም አሁን ዛሬም አንዳንድ ጊዜ ይጠቀሙበታል። ኔታንያሁም በቅርቡ እንደዚሁ ይህንን አሁን ያለንበት ሁኔታ እሱን ይመስላል ነገር ነው። ፍርድ ቤት ይቀርባል። የፈረንሳይ ወታደር ነገር ነው፣ ይሁዲ ነው እና ሰልለሃል፣ ለጀርመን ሰልለሃል በሚል ክስ ይቀርብበታል። የህግ ባለሙያ ነው ብያለሁ እንትና ቴዎዶር ሄርዝል ጋዜጠኛም ቢሆን ጸሐፊ ጽሁፍ ስለሚወድ ወደ ጽሁፍ ያዘነብላል። ስለዚህ በጋዜጠኝነት ነበር የሚሰራው። የህግ ሂደቱን ይከታተላል፣ የፍርድ ቤት ሂደቱን ይከታተላል እና he felt Dreyfus was innocent እና ነገር ግን ምናልባት በቴዎዶር ሄርዝል እይታ አይሁድ ስለሆነ፣ መጀመሪያውንም አይሁዶች ያው በጥሩ በአዎንታዊ በሆነ መልኩ ስለማይታዩ አሉታዊ በሆነ እይታ ላይ ተመስርተው አለ ጥፋቱ ወይም ደግሞ ጥፋቱ ሳይረጋገጥ ያለ በቂ ማስረጃ ምንድን ነው የሚባለው ወደ ግዞት አዎ፣ እንደዛ አይነት ቅጣት ይበታል እና injustice ተፈጽሟል ብሎ ነገር ያምናል ቴዎዶር ሄርዝል እና በጣም ያዝናል።
ስደት።
ያው የህግ ባለሙያ ስለሆነ ሂደቱ ነገሮች መገመትና መመዘን የሚችልበት ሁኔታ ስለነበረ በዚህ ምክንያት በቃ እኛ አይሁዳውያን መቼም ቢሆን የራሳችን አገር እስከሌለን ድረስ የሚለው ስሜት ይመጣል ማለት ነው። By the way እንግዲህ እሱ እዛው ድሬፉስ ፈረንሳያዊ ነው። በዜግነት ፈረንሳያዊ ነው።
ፈረንሳዊ ነው ግን አይሁድ ነው።
አይሁድ ነው እና እንደ ዜጋ ያለመታየት ነገር አለ እና የራሳችን ሀገር የራሳችን ቤት ነገር ከሌለን፣ ይሄ homeland የሚሉት እና ከሌለን መቼም ቢሆን ከመገፋት አንድንም የሚል ስሜት ነገር ይሰማዋል። በዚህ ሀሳብ ላይ ተመስርቶ ነው The Jewish State የሚል መጽሐፍ ይጽፋል።
ራሱ ቴዎዶር ማለት ነው።
ቴዎዶር ሄርዝል አዎ፣ ጸሐፊ ነው ብያለሁ። እና ይህን አይነት ሀሳብ ለማንሸራሸር የመጀመሪያው ሰው አይደለም። ወይም ደግሞ even Jewish State ያስፈልገናል የሚል አይነት ጽሁፍ ለመጻፍም የመጀመሪያው ሰው አይደለም። እሱ ነው የገነነው በጣም። እንዲያውም አንድ ሌላ እንደዚሁ እስራኤል መሰረቱ ከሚባሉ ሰዎች አንዱ በጻፈው መጽሐፍ ላይ ከሱ በፊት ይህን ሀሳብ ያነሱትን ሰዎች አለመጥቀሱን ይተቸዋል።
ይተቹታል።
ልክ እሱ ያመነጨው አድርገው እንትን አደረገ በሚል ይተቸዋል ማለት ነው። እና የእሱ ግን መጽሐፍ እና ደግሞ የእሱ አጻጻፍ ክህሎትም እና ደግሞ በጣም ቁጭት ነገር ስለነበረበት በጣም passionately ነገር ነው የጻፈው፣ በስሜት ነው የጻፈው። ያነቃንቀዋል። የመጽሐፏ booklet ልትላት የምትችል በጣም ትንሽ ነች፣ ግን በደንብ አድርጎ ስለጻፈው በደንብ በቃ መሰራጨት ይጀምራል፣ መነበብ ይጀምራል። ያ ምንድን ነው እንግዲህ የሆነ የራሳችን አገር ያስፈልገናል የሚለው ስሜትን በደንብ እንዲያጭር ነገር አድርጓል። የዛዮኒዝም ምስረታ ከዚህ ጋር የተያያዘ ነገር ነው። ከዛ በኋላ በሱ by the way personally committed ሆኖ በጣም ከፍተኛ ጥረት አድርጎ ነው የመጀመሪያውን ጉባኤ ነገር አዘጋጅቶ ብዙ ሰዎችን አሰባስቦ በቀጥታ የሆነ እንትኖች ለምሳሌ በዛ በኦቶማን ቱርክ ስር ነበረች ፍልስጤም እና የኦቶማኑን ንጉስ ሄዶ ሁሉ ጠይቆታል ማለት ነው። አንተ ገንዘብ ችግሮችህን እንትን እንበልልህ እንሸፍንልህ፣ አንተ ፍልስጤም ድርድር አዎ።
ስጠን ማለት ነው አይደል?
እንግዲህ እዳዎች የነበሩበት ምናምን አሉና ብቻ financial crisis ውስጥ በነበረበት ሰዓት actually ቀጥታ አላገኘውም። እሱን ሄዶ ቀጠሮ ተይዞ በዚህ ጉዳይ ላይ ለመነጋገር እንደሚፈልግ ሄዶ ተናግሯል። በቀጥታ ያገኘው ነገር አይመስለኝም። የመጨረሻውን ከሊፋ የሚባለውን ነው እንግዲህ ሱልጣን በለው።
አብዱልሐሚድ።
አብዱልሐሚድን፣ አዎ፣ ሱልጣን አብዱልሐሚድ ያገኛቸው አይመስለኝም። ግን ሀሳቡ ምንድን ነው? ሄዶ እሱ offer ለማድረግ ነገር ነው። እኛ ገንዘብ እንሰጣለን፣ እርዳታ እንሰጣለን፣ ካለብህ የ financial እጥረት ውስጥ እናውጣሃለን፣ አንተ part of Ottoman እንትን ፍልስጤም ስጠን ለእኛ ለአይሁዶች የሚል ነገር ነው። አንድ ኢንችም ነገር አልሰጥም ብሎ ነገር።
መጀመሪያ የመረጡት እዛው ያንን አካባቢ ነው ፓለስቲና?
No, anywhere ብቻ አገር ያስፈልገናል የሚለው ስሜት ነው ያለው። ግን አንዷ historically ም ያው ፍልስጤምን የማሰብ ነገር አለ። ይሄኛው በኋላ እያደገ ነገር ሲመጣ፣ by the way፣ ከዚህ ሀሳብ ጀርባ ከዚህ ቀደም አውርቼዋለሁኝ። አይሁዳውያን ወደ ፍልስጤም ምድር መመለስን በማቀንቀን ከአይሁዳውያን ትንሽ ቀደም ይላሉ Christian Zionists የሚባሉ እንትኖች አሉ። እና የነሱ ደግሞ ቴዎሎጂ ከጊዜ በኋላ develop ያደረገ ነገር ነው። Scofield Bible የሚባል አለ። የ Bible reference Bible የስኮፊልድ ምናምን በሚባል አሳታሚ ድርጅት የታተመ ነገር ነው። እና የመጽሐፍ እንትኑ ዋናው የመጽሐፍ ቅዱሱ ጽሁፍ እንደዚህ ነውና ልክ እንደ አብዱላ ዩሱፍ አሊን ቁርአን ታውቃለህ አይደለም? እዚህ ጋር የቁርአኑ አንቀጾች አሉ፣ ከስሩ ማብራሪያ፣ የትርጉሙ ማብራሪያዎች አሉ። አዎ፣ እና በዛ ላይ ነው ጉዳዩ ያለው፣ እዚህ ዋናው ትረካ ላይ text ኡ ላይ ሳይሆን። እና እዚህ ጋር እንደ ተፍሲር እንደምትለው ነገር ማለት ነገር ነው። እዛ ላይ አንዳንድ ሀሳቦች፣ አዳዲስ ሀሳቦች ይመጣሉ እና በጣም develop አድርጎ የሚወጣበት ጊዜ ነገር ነው። ይሄ Christian Zionism ሀሳብ ምንድን ነው? እሱ የኢየሱስ ክርስቶስ ዳግም ምጽአት እውን እንዲሆን፣ እንዲፋጠን አይሁዳውያን በጠቅላላ ተሰብስበው ወደ ሀገራቸው መግባት አለባቸው የሚል እሳቤ ነገር አለ። የዓለም ፍጻሜ እንዲመጣ ነገር ማለት ነገር ነው። የፍርዱ ቀን እንዲቃረብ እና የፍርዱ ቀን ለማቃረብ እንደ ቅድመ ሁኔታ የአይሁዳውያንን ወደ እስራኤል፣ ወደ ፍልስጤም ምድር መመለስ ቅድመ ሁኔታ አድርገው የመረዳት ነገር አለ። ስለዚህ ይሄ ፍላጎት መጀመሪያ በ Christian Zionist ነው መቀንቀን ጀመረው። ስለዚህም አንዳንድ Christian Zionists ይገፋፏቸዋል ማለት ነገር ነው። አንዳንድ የአይሁድ እንትኖችን፣ ልሂቃንን ነገር። እንትና እንቅስቃሴ በጀመረበት ጊዜም፣ ቴዎዶር ሄርዝል እንቅስቃሴ በጀመረበት ጊዜም ይህንን ሀሳብ የሚያቀነቅኑ የ Christian Zionists ወንጌላውያን ማለት ነው፣ ይሄ እንደዚህ አድርገው push አድርጎታል። እናንተ እኮ ወደዛ ብትገቡ ምናምን በሚል ማለት ነገር ነው። እና እሱ ሃይማኖተኛም አይደለም በነገራችን ላይ፣ በሃይማኖታዊ ስሜትም አይደለም ወደ እስራኤል፣ እና ይንቀዋል። ሃይማኖተኛ ነው የሆነ ሰው ነው የሚጠቅመ ለእኛ የሚጠቅም ሀሳብ ነው የሚለው ይሄ። እሱ አሁን እንግዲህ ያኛውን ይሄ የእናንተ ወደዛ መሄድ የኢየሱስ ክርስቶስን ምጽአት ያፋጥነዋል ምናምን የሚለው ነገር አይገባውም፣ ማለት ደንታ አይሰጠውም። እና እንደ ጅል ቢቆጥረውም ሰውየውን ይረዳል ብሎ ነው የሚያስበው። ይሄንን እውን ለማድረግ ያግዘናል ይሄ ሀሳብ በሚል ነገር ማለት ነው እንጂ ምንም አይነት የ alliance ወይም ደግሞ የመንፈሳዊ የሃይማኖታዊ ወይም ደግሞ ከምጽአት ጋር ከምናምን ጋር የሚገናኝ ነገር ደንታ አይሰጠውም። እንትና ቴዎዶር ሄርዝል እንደ ሲል ነው የሚያስበው። In any case ይጀምረዋል። የዛዮኒዝም ምስረታ የመጀመሪያው ኮንግረስ ይካሄዳል። በጣም aggressively ይንቀሳቀሳል። እንትና ዓላማውን ለማሳካት aggressively ይንቀሳቀሳል። የመጀመሪያው ኮንግረስ ሲያካሄድ እሱ አሳክቼዋለሁ ነው የሚለው። Jewish Congress የመጀመሪያውን ሲያካሂድ በቃ እንትንን የ State of Israel ን፣ የአይሁድ መንግስት እንደ መሰረትኩኝ አውቄዋለሁ አለ። በቃ ያኔ አሁን ላይ እንደዚህ ባወራው፣ አደባባይ ላይ ባወራው ቀልድ ይመስላል። ከ50 ዓመት በኋላ ግን እውን ይሆናል ይሄ ነገር አለ። Almost ይሄን ነገር የሚያደርጉት ጉባኤውን በ1886 አካባቢ ነገር ነው የመጀመሪያው ጉባኤ፣ ወይም 87 አካባቢ። በ1947 48 አካባቢ እስራኤል መንግስት ሊመሰረት ችሏል። በዚህ ምክንያት እንደ ነቢይ ያዩታል እነሱ። እንደ ነቢይ ያዩዋቸው ብዙ ብዙ ሰዎች አሉ ከዚህ ቀደም በነበሩ ጊዜያቶች። እና ይሄ የአይሁድ መስራች ማነው የ State of Israel መስራች ተደርጎ የሚወሰደው እሱ ነው። እና ከዚህ ጋር እንግዲህ ለምስረታው መፋጠን ምክንያት የሆኑ ነገሮች አሉ አይደለም? በአንደኛ ዓለም ጦርነት ተቀስቅሶ በ1917 አካባቢ እንደዚሁ lobby አድርገው አርተር ባልፎር፣ እንግሊዝ ነች በአንደኛው የዓለም ጦርነት ፍልስጤምን ከመቆጣጠር የቻለችው፣ በፍልስጤም በእንግሊዝ ጥበቃ ስር በነበረችበት ጊዜ። ያው ሁሉም በየፊናው እንግዲህ ይህ idea ከተቀነቀነ በኋላ፣ ከተራገበ በኋላ ሁሉም አቅም ያላቸው አካላት፣ የአይሁድ ማህበረሰብ ልሂቃን ይንቀሳቀሳሉ ማለት ነው። የየራሳቸውን የግል ጥረታቸውን ያደርጋሉ። እና አንዱ በሃይዝ ዋይዝማን የሚባል chemist ነው። በአንደኛ ዓለም ጦርነት ለእንግሊዝ መንግስት የሆነ ውለታ ይሰራል ማለት ነገር ነው። ቦምብ ምናምን ነገር ለመስራት የሚያገለግል የሆኑ ቅመማዎች ነገር ይሰራል። በዚህ ምክንያት favor ሰራ ማለት ነገር ነው። እና ለዛ favor ደግሞ የእንግሊዝ ደግሞ የውጭ ጉዳይ ሚኒስትር የነበረው አርተር ባልፎር ደግሞ የክርስቲያን Zionist ቅድም ያልኳቸው አይነት ሀሳብ የሚያቀነቅን አይነት ሰው ነገር ነው። እና እዛ አካባቢ ደግሞ influential የሆነው ሀብታም ማህበረሰብ ውስጥ እነ የሮትስቻይልድ family አለ እዛ እንግሊዝ ውስጥ። እና push የሚያደርጉት ማነው፣ ዋይዝማን ይሄ chemist ኡ ለእንግሊዝ መንግስት ከሰራው ውለታ ጋር ባጸፋው የፍልስጤምን ምድር ለአይሁዳውያን የመኖሪያ ሀገር እንዲሆን እንዲያደርጉላቸው ጥያቄ ቀርቧል ማለት ነገር ነው። ይህንን አንድ ክርስቲያን ጽዮናዊ ሊቀበለው እንደሚችል መገመት ትችላለህ። ምክንያቱም አይሁዳውያን በአንድ ወደ ሀገራቸው ተሰብስበው መምጣታቸው የመሲሁን
መምጣት
በክርስቲያኖቹ እይታ የክርስቶስን ዳግም ምጽአት ያፋጥናል ብሎ ስለሚያስቡ፣ ስለዚህ የሆነ በየራሳቸው መንገድ ነው የሚያስቡት፣ ግን የመገጣጠም ነገር አለ ማለት ነገር ነው። እና ለሮስቻይልድ ግማሽ ገጽ የምትሆን ነገር ነው የሚጽፍላት። እና የንጉሠ ነገሥቱ መንግስት በፍልስጤም ምድር የአይሁድ ሀገር መመስረቱ በበጎ ይመለከተዋል። ይህንን ለማሳካትም ማንኛውም ነገር ያደርጋል። እንደዚህ እንደዚህ ይልና እዛ ቦታ ላይ ስላለው የፍልስጤም ማህበረሰብ Palestinian people፣ Palestinian ምናምን ነገር አይልም። እቺ አሁን የምልህ ነገር almost recognize አያደርግም ማለት ትችላለህ። Other communities፣ እዛ ቦታ ላይ ያሉ እንትኖች ባህላዊና ሃይማኖታዊ መብቶቻቸው ይጠበቃሉ ይላል። Political right የላቸውም እያለ ነው። አርተር ባልፎር አሁን እነሱ በኋላ አጮፉት ማለት ነው። በቃ Balfour Declaration ምናምን ነገር ይባላል። እና ለሮስቻይልድ የተሰጠችው ግማሽ ገጽ የማትሞላ ደብዳቤ ያው ትልቅ political document አደረጓት ማለት ነው እነሱ። በዛም ላይ የመጀመሪያው ዓለም ጦርነት ተከትሎ በ League of Nation ውስጥ ፍልስጤምን በተመለከተ በሚደረጉ ድርድሮች ወይም ደግሞ የመመስረቻ ሰነዶች ውስጥ እቺ Balfour Declaration ራሷ ገብታለች። ገብተዋል። ምክንያቱም በዛ ሰዓት የ League of Nation ላይ ከፍተኛ ተሰሚነት ያላቸው ሀገራት አብዛኛው በቅኝ ግዛት ነው አይደለም። በ19ኛው መቶ ክፍለ ዘመን በእንግሊዝ ቅኝ ግዛት፣ በፈረንሳይ ቅኝ ግዛት ስር ነው ብዙ ሀገራት ያሉት። ስለዚህ ጥቂት አባላት ነው ያሉት ተጽዕኖ ፈጣሪዎቹ ማለት ነገር ነው። እና እንግሊዝ የዛ ዘመን ደግሞ ሀያል ሀገር ነች፣ በ League of Nation የመንግስታቱ ማህበር በሚባለው ጊዜ ማለት ነው። እና ከአንደኛ ዓለም ጦርነት ማብቂያ በኋላ ብሪታንያ የፍልስጤምን በ British Mandate ነው የሚባለው በብሪታንያ ጥብቅ ስር ሆና ስትቆይ ይሄንን የሚወስነው League of Nation ነው። የ League of Nation በዚህ ጉዳይ ላይ ውሳኔ ሲያሳልፍ ይሄንንም አካቶ ነው የባልፎር Declaration ን የውሳኔው አካል አድርጎታል። አሁን ዓለም አቀፍ ሰነድ ሆነ ማለት ነገር ነው። ማለት አይሁዳውያን በፍልስጤም ምድር አገር የመመስረታቸው ጉዳይ የ political ምናምን ሁሉ right ያለው የተሟላ አገር የመስረት ነው። እንግዲህ almost homeland ነው የሚለው፣ Jewish homeland ነው የሚለው። ሌሎች ማህበረሰቦች ሃይማኖታዊና ባህላዊ መብቶቻቸው ይጠበቁላቸዋል ነው የሚለው። ፖለቲካዊ መብቶቻቸው የሚል ነገር የለም። ፖለቲካዊ መብት የላቸውም። ከዛ የተባበሩት መንግስታት ሰነድ ወደ መሆን አደገ ማለት ነገር ነው። ለምን ቢባል በዛ ሰዓት በ League of Nation ውስጥ ተጽዕኖ ፈጣሪ የሆኑት ሀገራት እነሱ ነገር ስለነበሩ ይህንን ሊጋፋ የሚችል የፍልስጤም ተወካይ የምትለው ነገር የለም እዛ ጋር። ከዛ የብሪቲሽ ጥብቅ ስትሆን ብሪታንያ የፍልስጤም ምድር ተቆጣጥራ የአይሁድ state መመስረቱን አጽድቃ አስጸድቃ ደግሞ በዓለም አቀፍ ሰነድ አስጸድቃ ከዚህ በኋላ ምንድን ነው የምትጠብቀው? ለዚህ ተፈጻሚነት ነው የምትሰራው ማለት ነገር ነው ብሪታንያ። በአንጻሩ እዛ ያሉት ነባር ማህበረሰቦች ፍልስጤማውያን ያንን የሚቃወም አይነት እንቅስቃሴ ቢያደርጉ ወታደራዊ በላይነትም ስላላት ያንን የመድፈቅ ስራ ነው የምትሰራው። ስለዚህ ጦርነቱ የተጀመረው ከዚህ ጊዜ ጀምሮ ነው ማለት ትችላለህ። By the way ገና ቴዎዶር ሄርዝል እንትን ማድረግ ሲጀምር፣ ይሄ የዛዮኒዝም ጉባኤ ማካሄድ በሚጀምርበት ጊዜ፣ አሁን ረሺድ ካሊድ የሚባል አንድ ፍልስጤማዊ ጸሐፊ አለ። The Hundred Years War on Palestine የሚል መጽሐፍ የጻፈ። የእሱ እንደዚህ አያት እንደዚህ የሆኑ ሰው ብቻ በጣም በኦቶማን ቱርክ ውስጥ የኢየሩሳሌምና የምናምን አካባቢ ተወካይ ሆኖ በኦቶማን ፓርላማ፣ እንግዲህ አብዱልሐሚድ መጨረሻ ላይ ሪፎርም ለማድረግ ነገር እየሞከሩ ስለነበረ ፓርላማ ነበረ፣ ተወካይ የሆኑ በጣም የተማሩ ሰው ነበሩ፣ ብዙ ቋንቋ የሚያውቁ እና በአውሮፓም የተንቀሳቀሱ ሰው። እና ከቴዎዶር ሄርዝል ጋር፣ ይኸው The Hundred Years War on Palestine የሚለው ላይ ያለው፣ ከቴዎዶር ሄርዝል ጋር ሁሉ ተጻጽፈዋል። ይሄንን ነገር ፍልስጤማውያን ሊቀበሉት እንደማይችሉ፣ ይሄን ፕሮጀክትን ብታቆም ይሻላል፣ እዛ ያለ ህዝብ ይሄን ሊቀበለው አይችልም፣ በኋላ ችግር ይፈጥራል ምናምን ነገር ይለዋል። ይሄ ቅድም እንዳልኩ በጣም ምርር ብሎታል። በቃ የአይሁዳውያን መሳደድ ብያለሁ፣ በ any means ብቻ እናደርገዋለን የሚል አይነት ምላሽ ነገር ነው የሚሰጠውና እዛ የሚኖሩት ሰዎች እንዳሉ፣ already አገሪቷ ላይ ፍልስጤም የሚባለው ምድር ላይ ፍልስጤማውያን ማህበረሰቦች እንዳሉ፣ ይሄ አሁን የምታስበው ነገር ገብቶታል ማለት ነገር ነው። አሁን Jewish homeland የሚለው ነገር መጨረሻ ላይ ultimately ችግር እንደሚፈጥር የረሺድ ካሊዲ ጋር ዝምድና ያለው። By the way ረሺድ ካሊዲ ከቤተሰብ archive ውስጥ ነው እነዚህ ነገሮች በጠቅላላ ሰንዶ አውጥቶ በ The Hundred Years War on Palestine የሚለው መጽሐፍ የጻፈው። እና ምልልሳቸው ሁሉ አለ፣ ደብዳቤው ማለት ነው እዛ ላይ። So አደጋው ልክ ሲከሰት ያወቁም ሰዎች አሉ። እነ እንትናም ይሄንን አርተር ባልፎር ይሄንን ሲሉና ሲደነግጉና ከዛ በኋላ የብሪታንያ መንግስት የውጭ ጉዳይ ሚኒስትሩ ነው እንግዲህ ጻፈው። ስለዚህ League of Nation ላይ በሚካሄዱ ስብሰባዎች ላይ ምናምን የውጭ ጉዳይ ሰዎች ይሄንን ከዚህ እውቀት ጋር ነው የሚሳተፉት ማለት ነገር ነው። የአይሁድ state መመስረትን push እያደረገች ያለችው ማነች? በዛ ሰዓት የዘመኑ ሀያል ሀገር የነበረችው ብሪታንያ ነች። ይህንን ታግዛቸዋለች። እነሱን የሚነሱ ተቃውሞዎች ደግሞ ትደፍቃለች ማለት ነገር ነው። ይሄ ሁኔታ ነው የቀጠለው። በቃ ከ1917 ይሄ declaration ወጣ። ከዛ በኋላ ባለው ጊዜ ውስጥ already Zionist ኦቹ፣ by the way, by this time ቴዎዶር ሄርዝል was gone። የእንትን የአርተር ባልፎር declaration ማነው letter ንም የማየት እድል አላጋጠሙም። የአይሁድ state መመስረትንም አላወቅም። በ1904 አካባቢ ነገር ነው የሚሞተው እሱ። ሀሳቡን ግን እነዚህ አሁን የመስራች አባቶች የሚባሉት እነ ቤንጎሪዮን፣ እነ ሃይዝ ዋይዝማን፣ ማነው ካይዝ ነው ሃይዝ ይሉታል አላውቅም። የመጀመሪያው ፕሬዚደንት የነበረው ሰውዬ እና እነሱ እውን አደረጉት። So ምስረታው ላይ Zionism ምንድነው? የአይሁዳውያን ብቻቸውን የሚኖሩበት አገር ነው የመሰረተው። እንግዲህ እንደዚህ አይነት አገር ፍለጋ ሀሳቡ በሚንሸራሸርበት ቀደም ብለን አንስተናል ከዚህ በፊት በሌላ መድረክ ላይም አማራጭ ነገሮች ተነስተዋል ይባላል። ከፍልስጤም በፊት ሲናይ በረሃ፣ የሲና በረሃ ላይ የማስፈር ጉዳይ፣ ዩጋንዳ እንደ ሀሳብ ተነስተዋል። አርጀንቲና እንደ ሀሳብ ተነስተዋል። እንግዲህ አርጀንቲና ሲባል ምናልባት ፎክላንድ ደሴት ምናምን የሚባሉ አሉ አይደለም? በብሪታንያ ቅኝ ግዛት ውስጥ ያሉ ሀገራት እንደ አማራጭ የተነሱበት አለ። ይሄ ነገር ምን ይነግርሃል? ምንም ይሄ በኋላ ሃይማኖታዊ መሰረት ነገር ለማስያዝ የሚሞከረው ነገር በአይሁዳውያን ዘንድ አሁን የመጣ ነገር አለና Messianic Jews የሚባሉት በጣም እግዚአብሔር ለእኛ ቃል የገባው ምናምን የሚሉት ነገሮች አሉ አይደለም? ከዛ ጋር የሚያያዝ ነገር አይደለም። እንግዲህ እነሱ አገር ይፈልጋሉ። ስለዚህ ዩጋንዳም ላይ ቢያገኙ ኖሮ ይገቡ ነበር ማለት ነገር ነው። For that matter ኢትዮጵያ ውስጥም ሞክረዋል። አሁን ኒውዮርክ ውስጥ የነበሩ አይሁዶች ከዚህ በፊት አይታችሁ ይሆናል። አንድ letter የሆነ ማህበር መስርተው ሀረር አካባቢ፣ የቀድሞ ሀረርጌ ክፍለ ሀገር አካባቢ፣ ከሀረርጌ ከአሁኗ ሶማሊላንድ ጋር የሚቀር፣ British Somaliland ነው የሚባለው ያኛው ቦታ፣ እና በብሪታንያ ቅኝ ግዛት ስር ነበረ ሶማሊላንድ የሚባለው። እና ከሶማሊላንድ ወደዚህ ደግሞ በጣም fertile የሆነ የሀረርጌ ክፍል አለ። እሱን ይዝና እስከ የሩቅ ጊዜ ሀሳባቸው ቢሳካ፣ ለቀዳማዊ ኃይለ ሥላሴ ያቀረቡት proposal ይሄ ቢሳካ ከዚህ fertile land እስከ ሶማሊላንድን ይዘህ ማለት ነገር እስከ ባህር ዳርቻው ድረስ ያለ አገር የመስረት ሙከራ ነው ለምሳሌ። እና ለቀዳማዊ ኃይለ ሥላሴ ደብዳቤ ጽፎላቸው ተደራጅተው the Harar Council የሚባል በነገራችን ተቋቁሞ ማለት ነገር ነው። በኒውዮርክ ውስጥ የሚገኙ ሰዎች ናቸው። ንጉስነቱ እሳቸው ደግሞ በዛ ጊዜ ታስታውሳላችሁ ሞዓ አንበሳ ዘእምነገደ ይሁዳ ያሉ እንትን ስለሚሉ ከሰለሞንና ከሳባ ጋር ያገናኙታል ራሳቸውን ዘራቸውን። ስለዚህ ያው የሰለሞን ዘር እንደመሆኑ ምናምን እያሉ ነው። እነሱም ደግሞ በዛው በስስ ቆዳቸው ለመግባት ነው የሞከሩት። እዚህም ጋር ቢሳካላቸው አይሁዳውያንን ኢትዮጵያ ውስጥ ዛሬ ፍልስጤም ውስጥ ያለው ፍዳ ምናልባት የኢትዮጵያ ፍዳ ሊሆን ይችል ነገር ነበር ማለት ነው። እና serious የሆነ ደብዳቤ የተጻፈው ከዛ በኋላ እሱን ደግሞ እንዲደግፉ የአሜሪካን የውጭ ጉዳይ ሚኒስቴር ሰዎችንም ለማግባባት ተሞክረዋል። የውጭ ጉዳይ ማነው የአሜሪካ በሚገኘው የኢትዮጵያ አምባሳደርንም ለማግባባት ነገር ተሞክረዋል። ደብዳቤው እዚህ ከመጣ በኋላ ግን ምላሽ ተሰጥቶታል። የኢትዮጵያ መንግስት ይሄን ነገር አልተቀበለም። ምክንያቱም ከጦርነቱ ጋር 5 ዓመቱ የጣሊያን ወረራ ማግስት ነገር ነው ይሄ የሚሆነው እና ያው አልተቀበለው ማለት ነገር ነው። ዘልዬ ወደዚህ መጣሁኝ። እዛ ጋር አሁን ስንመለስ የባልፎር Declaration ን ወይም ደግሞ declaration ብላ ጮሁት የዛ የአርተር ባልፎር letter ን የማስፈጸሙን ሚና ነው የምትጫወት የነበረችው ብሪታንያ። የብሪቲሽ ጥብቅ ሀገር ነች። ስለዚህ ይህንን ሀገር ለማን ሰጥቶ ለመውጣት ነው?
ስለዚህ የብሪቴን interest የክርስቲያን Zionism ኦቹን ግፊት ነው ማለት እንችላለን ነው።
አሁን አየህ፣ Christian Zionism እንደዚህ የተደራጀ አካል ነገር አይደለም፣ ግን ideology ውን የሚገዙ ክርስቲያኖች አሉ፣ ብዙ አሉ።
ግለሰቦች ነበሩ፣ የተለያየ ቦታ
አሁንም ዛሬ አሁን ለምሳሌ ከአውሮፓ የበለጠ ወደ አሜሪካ ተሻገረ ይሄ ideology። ይሄ ideology ዛሬ ደግሞ በጣም ስለሚያዝ ጥሩ ነው፣ ጥሩ አድርጎ ነው የዘለነው። በነገራችን ላይ ይሄው Christian Zionism የሚባለው ሀሳብ አሁን በጣም ተሻግሮ አሜሪካ ውስጥ በገነገነ ሁኔታ በ Christian evangelicals ይቀነቀናል። ጆን ሃጊ የሚባል ሰው ያለ አንድ የዚህ የ Christian Zionist ሰባኪ ያ የክርስቶስ ምጽአት ይፋጠን ዘንድ አርማጌዶን ይሄ የመጨረሻው ከባድ ጦርነት ሁሉ ቢነሳ ተገቢ ነው ነው የሚለው እሱ።
አልጀዚራ የሰራበት እንትን ማለት ነው። Documentary ሰርቷል አርማጌዶን የሚል አልጀዚራ በሁለት ክፍል እሱ ላይ የሚታዩት ዛዮኒስቶች ማለት ነው።
ዛዮኒስቶች አይደሉም። አሁን Christian Zionist።
Christian
አዎ፣ ምንድነው እነሱ እንግዲህ አሁን already በጣም ገዝተውት evangelical ሰባኪዎቹ አሁን እንደነ ጆን ሃጊ አይነቶቹ ደግሞ ያኑ ነው ሀሳብ ነው by the way የክርስቶስ ዳግም ምጽአት ይፋጠን ዘንድ የአይሁዳውያን ወደ ሀገራቸው ተሰብስበው መግባት በጣም አስፈላጊ ነው ይላሉ። ይሄ በነገራችን ላይ ከአይሁዳውያን እምነት ጋር ይጋጫል። በተለይ ከኦርቶዶክስ አይሁዳውያን ጋር። እኔ የምፈራዋን ነገር ስላለ እዚህ ጋር ልንገርም። ኦርቶዶክስ አይሁዳውያን ደግሞ እኛ ወደ ፍልስጤም ተመልሰን የምንገባውና የአይሁድ state የአይሁድ መንግስት የሚመሰረተው መሲሁ ሲመጣ ነው፣ ከመጣ በኋላ ነው ይላሉ። ስለዚህ ካልመጣ አንገባም እያሉ ነው። እነዚህ ደግሞ እንዲመጣ መግባት አለባቸው ይላሉ።
እርስ በርሱ የሚጣረስ ሀሳብ ነው።
ሀሳብ ገብተዋል። አሁን አሜሪካ ውስጥ በጣም ብዙ ኦርቶዶክስ አይሁዶች አሉ። ልብ በልና ያዝ። ብዙ ኦርቶዶክስ አይሁዶች አሉ። ወደ የፍልስጤም ማነው የእስራኤል መንግስትን አሁን ይሄ ያለው Zionist መንግስት አይደግፉም። እንዲያውም ይቃወማሉ፣ ሰልፍም ይወጣሉ። ተቃውሞ ማለት ነገር ነው። እኛን እንትኖች አይሁዶችን አይወክልም ይሄ የጽዮናዊ መንግስት ብለው ያስባሉ። የእስራኤል መንግስት አሉ። አንዳንድ ራባዮች አሁን አደባባይ ላይ ወጥተው በዩቲዩብ ታገኛቸዋለህ። በዚህ ጉዳይ ላይ ጽዮናዊነትና አይሁዳዊነት በጣም የተለያዩ እንዲያውም የሚቃረኑ፣ እንዲያውም ጽዮናዊነት የአይሁዳዊነት antithesis ነው የሚሉ፣ ቅድም እንደነገርኩ እነዚህኛዎቹ የአይሁድ state ሊመሰረት የሚገባው መሲሁ ከመጣ በኋላ ነው ወይም ደግሞ እሱ ነው የሚመሰረተው ይላሉ። እነዛኛዎቹ ግን already መስርተውታል። ስለዚህ የአይሁድን የታልሙድን ሕግ ወይም ደግሞ የአይሁድን ትምህርት ጥሰዋል የሚሏቸው እነዚህኛዎቹ። ስለዚህ አሜሪካ ውስጥ በብዛት አሉ እነሱ። አሜሪካ ውስጥ ደግሞ Christian Zionists አሉ። አሁን በጣም በብዛት Christian Zionism የሚሰበከው አሜሪካ ውስጥ ነው በነ ጆን ሃጊ። እነ ጆን ሃጊ ደግሞ የሚሉት ምንድን ነው? የክርስቶስ ዳግም ምጽአት እውን እንዲሆን አይሁዳውያን እስራኤል መግባት አለባቸው፣ ወደ ፍልስጤም ምድር፣ ፍልስጤም አይሉ after all ወደ እስራኤል መግባት አለባቸው ነው የሚሉት። እነዛ የሚሉት ደግሞ የምንገባው መሲሁ ሲመጣ ነው የሚሉት።
መሲሁ ነው የሚመሰርተው።
አሁን ትገቢያታለሽ ነው፣ ክርስቶስ ዳግም እንዲመጣ ትገባታለህ ይመጣል ማለት ነው። ሀሳብ ገብቶ አለበለዚያ አይመጣም ብሎ ነው የሚያስቡት እነዛኞቹ።
እና ሌሎች እንግዲህ ከዛ ጋር ይሄን ለማሳካት በሚደረጉ ነገሮች ላይ whatever እንትን የአሜሪካ መንግስት ላይ ተጽዕኖ ያሳድራሉ። በመካከለኛው ምስራቅ እንግዲህ በምን ላይ ተጨምሮ ነው? እነዚህ እንግዲህ በነ አይፓክ ላይ ተጨምሮ ነው። አይፓክ ራሱ የዛዮኒስቶቹ lobby የማድረግ power በጣም ከፍተኛ ደረጃ ላይ የደረሰበት ዘመን ላይ ያለ ነው። የአሜሪካንን መንግስት ብቻ አይደለም፣ የዓለምን ስርዓት መቆጣጠር የሚቻልበት system ኦች ተዘርግቷል። ባለፉት 70 ምናምን ዓመታት፣ 80 ምናምን ዓመታት፣ አሁን ዘንድሮ ነው 80 ምናምን ዓመት የሚሞላው የተባበሩት መንግስታት ድርጅት። So called ይሄ global world order የሚባለው ነገር በመቆጣጠር በሆነ interest groups መቆጣጠር የሚቻልበት ደረጃ ላይ ነው ያለው። አሁን በነገራችን ላይ ምን ማለት ነገር ነው? Already United Nations Security Council አምስት ቋሚ አባላት ያሉት ከአምስቱ አንዱ veto ካደረገ ምንም አይነት ውሳኔ የማይፈጸምበት ተቋም ነው።
ድምፅን በድምፅ የመሻር።
የመሻር መብቱ ማለት ነው። አዎ፣ ያንን ማድረግ መብት ካላቸው ሀገራት አንዱ አሜሪካ ነች። የአሜሪካን መንግስት ደግሞ የራሱ ህግ አለው። አሁን ይሄ የኮንግረስ ላይ፣ ምርጫም ላይ፣ ሴኔትም ላይ ያሉ ሰዎች ጋር lobby ማድረግ ነው የሚባለው። በገንዘብ መደለል የምትችልበት ወይም ደግሞ በገንዘብ ነው መደለል የሚለውን ቃል ላሻሽለውና በጣም ደግ ልሁንና ማለት ነው። አላማህን፣ ፍላጎትህን፣ interest ህን ማስፈጸም የምትችልበት ቦታ ነገር ነው። ምን ማለት ነገር ነው? የምትፈልገውን ህግ ለምሳሌ የ lobby ስራ የሚሰሩ እንትኖች አሉ፣ ጽህፈት ቤቶች አሉ፣ consultant በላቸው። ህጉን ያረቁልሃል። ይህንን ህግ አንተ በምርጫ ዘመቻ ድጋፍ ምክንያት አስታከ ለከሌ ለሚባል congressman ትሰጠዋለህ። እሱ መጽሐፍም አያስፈልገውም፣ መጨነቅ መጠበብም አያስፈልገውም። ለ expert ኡ ነው ያስጻፍከው፣ አንተ እዛ ለ consultant ኡ ነው ያስጻፍከው የምትፈልገውን ነገር ማለት ነገር። ይሄንን ረቂቅ አቅርቦ እንዲያስወስንልህ የኮንግረሱ bill ሆኖ እንዲቀርብ እንዲያደርግ ይሄ ሰውዬ ትደጉመዋለህ። በምርጫ ዘመቻ ስም በምን በምን ስም ትታለህ። እዚህ ጋር lobbyist ኡም እንትኑም ያገኛል፣ ባለሙያውም ያገኛል። ይሄኛውም ሰውዬ የምርጫ ቅስቀሳ ድጋፍ ምናምን በሚል ያው የተወሰነ ገንዘብ ያገኛል። እና ይህ ሰውዬ ደግሞ እዛ ጋር እንትን ካለ በኋላ ድምፅ የሚሰጡ ሰዎችን በጠቅላላ ደግሞ እንደዚሁ በተለያየ መልኩ ትደግፋለህ። ከ congressmen ኦች መካከል influential የሆኑ፣ እንግዲህ አይሁዶችን ሳይጨምር ነው የምልህ፣ influential የሆኑ እንደዚህ አይነት ሰዎችን በዚህ መልኩ ከቃለ ምንድን ነው አፈ ጉባኤው ጀምረህ ትገዛለህ በገንዘብ ኃይል። እንግዲህ detail ኡ ብዙ ነገር ነው፣ አካሄዱ አሰራሩ ማለት ነገር ነው። ግን ትገዛለህ፣ ከዛ ፍላጎትን ታስፈጽማለህ። That means United Nations ውስጥ ለምሳሌ አሜሪካ ሁል ጊዜ እስራኤልን በተመለከተ የእስራኤልን ጥቅም የሚያስጠብቅ አቋም ብቻ ልታስተላልፍ ወስና ቁጭ ብላለች። እዚህ ጋር already አሁን ባልኩ ሂደቶች ውስጥ ከተሰሩ ነገሮች አንዱ ነው የምለው። ስለዚህ አሁን ይሄ ዛዮኒስቶች ተቆጣጥሯቸዋል ምናምን የሚባለው በምን መልኩ ነገር ነው? ዛዮኒስቶቹ system ኡን ተቆጣጥሮታል። System ኡን በልተውታል፣ አውቀውታል። System ኡን መቆጣጠር የሚቻልበት ክፍተቶቹን ሁሉ ተጠቅመው የራሳቸውን ጥቅም የሚያስጠብቅ ህግጋት እንዲወጡ ያደርጋሉ። ውሳኔዎች እንዲወሰኑ ያደርጋሉ። ኃላፊዎች እንዲቀጠሩ ያደርጋሉ። ትልልቅ ቃል እንዲገባ ያደርጋሉ። ለምሳሌ አይፓክ መድረክ ላይ ሄደው የ presidential እጩዎች የአይፓክ American Israeli Public Affairs Committee ነው የሚባለው። እዛ ሄደው ቃል ይገባሉ። የአይፓክ አባል ለሆኑ እስራኤላውያን ማለት ነገር ነው፣ ወይም no አይሁዳውያን እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ አልክ እና ይቀረጻል። አንድ ሰዓት ከምናምን ይሰጡሃል እንድታወራ፣ ረዘም ያለ ጊዜ ይሰጡሃል፣ ሰፋ ያለ ጊዜ። በዛ ሁሉ ሰዓት ውስጥ "I will do this, I will do that" ነው የምትለው።
ሌላ ነገር የለውም።
እያንዳንዷ ያልካት ነገር ወደ bill ተቀይራ ትመጣለች በኋላ አንተ ስትመረጥ።
ፈርም ነው የምትባለው።
ገብቶሃል? By the way እዚህ ጋር ደግሞ የዴሞክራቱንም ይጠሩታል፣ የሪፐብሊካኑንም ይጠሩታል። ሪፐብሊካኑም ይሄድና "I will do this, I will do that" ይላል። ይሄ pledge ነው እያደረክ ያለው። ከዛ በኋላ ገንዘብ ለዚህኛውም እንዲሰጥ ለዛኛውም እንዲሰጥ ያደርጋል። አይፓክ በጣም
Powerful ነው።
Powerful ነው። ለፈንድ እንትን የሚያደርጉት ለዚህ ለሚደጉሙት campaign fund ምናምን ነገር ለሚሰጡት ባለሀብቶች የእነሱን ገንዘብ እንዴት እንደሚሰራጭ ያመቻቻል ማለት ነገር ነው። Recommend ያደርጋል። እና ለምሳሌ በአሁኑ ማነች የምትባል አንድ አይሁዳዊት ለዶናልድ ትራምፕ 100 ሚሊዮን ዶላር መድባላታለች። By the way ቀጥታ ለእሱ አይሰጥም።
PAC የሚባል አለ፣ super PAC ምናምን የሚባሉ ነገሮች አሉ። Political action committee የሚባሉ አሉ። ያም ማለት ነገር ግብረሰብ በምርጫ ጊዜ ዶናልድ ትራምፕ እንዲመረጥ በሆኑ issue ዎች ላይ የሆኑ ማስታወቂያ ምናምን ያሰራና ዶናልድ ትራምፕ የሚጠበቅበት ምንድን ነው እንግዲህ፣ ማን ዳንኤልሰን ነው ማን የምትባለው ሴትዮዋ "I am Donald Trump and I approve this message" ነው የሚለው መጨረሻ ላይ። ግን message ኡን በደንብ የሚቀምረው ምን የሚለው ሌላ group ነው፣ PAC ኡ ነው፣ political action ኮሚቴው ነው። ለዛ political action ኮሚቴ ነው ገንዘቡን የምትሰጠው ያች ሴትዮ። አሁን ይቺ ሴትዮ አሁን ለምሳሌ ከሰጠ አሁን እየጠቀስኳት ስሟን እርግጠኛ ያልሆንኳት ሴትዮ ማነች መሰለ? ምንድን ነው ያደረገችው? ለዶናልድ ትራምፕ 100 ሚሊዮን ስትሰጥ ፕሬዚደንት ሆኖ ቢመረጥ እስራኤል ዌስት ባንክን annex እንድታደርግ ብቻ አንድ ጥያቄ የቀረበችው፣ ዌስት ባንክን annex እንዲያደርግ የእስራኤል መንግስት ሁኔታዎችን እንዲያመቻች ነው 100 ሚሊዮን ዶላር የሰጠችው። ስለዚህ አሁን ዶናልድ ትራምፕ ተመርጧል። ስለ ፍልስጤም ምናምን ነገር የሚያስበው ዳንኤል ስም ነበራችን እንትና ያቺ ሴትዮ 100 ሚሊዮን የሰጠችው የእሷን ፈቃድ መፈጸም ሊፈልግ ይችላል። እሱ ደግሞ መልፋት አያስፈልገውም። አሁንም ይሄን ተዘጋጅቶ ይመጣለታል ቢሉ ተዘጋጅቶ ይመጣለታል። ያንን ፍልጥ የሚያክል ፊርማው ታውቃለህ፣ ያሳየው ይፈርማል። እና በጣም ዓለም አቀፍ ስርዓት የምትለው ነገር ቅድም እንዳነሳኸው በጣም በሚያሳዝንና የሆነ እንትን ያለ sensible የሆነ ሰብአዊነት፣ ፍትሃዊነት፣ fairness ምናምን የምትላቸው ነገሮች የሉም። በቃ ለማመን በሚቸግር ደረጃ ሰዎች ሚዲያውንም ስትመለከተው ቢቢሲ፣ ሲኤንኤን በጣም እንዳደንቃቸው የነበሩ አሁን ይቅርታ አድርግልኝ የምጸየፋቸው ማለት ነገር ነው። እንደዚህ ደግሞ ከሆነ ጋዜጠኝነት አይደለም። After all ጥሩነቱ ጥሩ ጋዜጠኞችም አሉ ብዙ። Mainstream ሚዲያው፣ ይሄ western mainstream ሚዲያው በጣም በመጥፎ ቃላት ነው የሚመጡብኝ። By the way እነሱን አንድ በእንግሊዝኛ prostitution የሚል ቃል አይቻለሁ። ጥሩ ቃል ነው እነሱን የሚገልጻቸው። ከዛኛው ጋር አዳቅለህ ውሰደውና አሁን ያለው እንደዛ አይነት ነገር ነው በ western mainstream media ላይ። እና ምን እየሰሩ ያሉትን ነገር ሊገልጽ የሚችለው ነገር prostitution ነው። እንዴት ቻሉበት? እንዴት ነው survive የሚያደርጉት ምናምን እያልኩኝ ነው እኔ በጣም የሚጨነቀው፣ በቃ የምረበሸው። እና ስለዚህ አሁን በቃ የሚያስጸይፍ ነገር ነው እየተሰራ ያለው ቢቢሲም ብለው ሲኤንኤን፣ ኤምኤስኤንቢሲ፣ ፎክስ ኒውስ ምናምን። እና እኔ ፈካ ረጋ ብለው ምናምን ነገር ሲሰሩ ይገርመኛል። ማለት እንደ journalist የሚታወቀውን ነገር ለህዝብ አለማሳወቅ፣ ኦሚት የሚያደርጉት ብዙ ነገር አለ ከቶ የማይዘግቡት። ለምሳሌ አሁን ሰሞኑን ceasefire ተደረገ ለምሳሌ አይደለም። ከዛ እዚህ ጋር ወታደር የነበሩ፣ already ስልጠና የወሰዱ የእስራኤል ወታደር የነበሩ ሶስት ሴቶች ተለቀዋል። መጀመሪያ ላይ አይደለም፣ ትልቅ ዜና ሆኖ ተወርቷል። ሶስቱም ወታደሮች ናቸው። ልብ በል፣ ህጋዊ ነው የነሱ በጦርነት ውስጥ እንደዚህ አይነት ሰዎችን hostage ይዛ ለእስረኛ ልውውጥ ነገር መያዝ ማለት ነው፣ መማረክ እንደምትለው። በእነሱ ምትክ ወደ 90 ምናምን የሚሆኑ ሰዎች ነው የተፈቱት ከፍልስጤም ወገን። እዛ ውስጥ ህፃናት አሉ፣ ሴቶች አሉ፣ እናቶች አሉ፣ ወይም ደግሞ ምንም የጦርነት የምናምን ንጹህ civilians ክስም ያልቀረበባቸው። የእነዚህ የ90ዎቹ ሰዎች ጉዳይ ጉዳይ አይደለም፣ አይዘገብም።
ሶስቱ ነው ለማጮህ።
የሶስቱ ግን ይጮሃል። እና ይሄ አሁን journalism አይደለም፣ ይሄ ነው አሁን prostitution የምልህ ይሄ። እና በጠቅላላ አሁን ያለው ነገር እንዳልከው ዓለም አቀፉ ስርዓት ምስቅልቅሉ ድብልቅልቅ ወጥቷል። ለዛ በሚመች መልኩ ነው የተሰራው። አንድ ያቺ veto power የምትባለው፣ ድምፅን በድምፅ የመሻር መብት የምትባለው እና በ20ኛው መቶ ክፍለ ዘመን፣ ዛሬ ደግሞ በ21ኛው መቶ ክፍለ ዘመን፣ ያው በ20ኛው መቶ ከሁለተኛው ዓለም ጦርነት በኋላም ሀያል የነበረችው አገር፣ በሁለተኛው ዓለም ጦርነት ማግስት የተመሰረተችው አገር እስራኤል ተቆጣጥራት ወይም ደግሞ ዛዮኒስቶቹ ተቆጣጥረዋት እያሽከረከሩ እና እያመሳቀሉ ባሉበት አውድ ውስጥ ነው አሁን ይሄ የፍልስጤም ነገር እየከረረ ነገር የመጣው። ምክንያቱም State of Israel የተመሰረተው ቀደም እንዳልኩት ከ1896 ጀምሮ ከ Zionism እንቅስቃሴ ጋር ተያይዞ የመጣ ነገር ቢሆንም State of Israel የተመሰረተው formally በ1947 ነገር ነው። ወደ ኋላ ትንሽ አሁንም መመለስ ካስፈለገ የተባበሩት መንግስታት ድርጅት League of Nation ፈርሶ ሲመሰረትም አሁንም influential የሆኑት እንደ ብሪታንያ፣ አሜሪካ ምናምንና ሌሎችም አገራት እዛ ጋር የሚያቀርቧቸው ሀሳቦች ይኖራሉ። ምን ይሆናል መሰለ፣ አሁን አንተ ቤትህ አምስት ስድስት ክፍል ያለው ቤት አለ ልበልህ። ድንገት ሌባ ገባ ቤትህ። ከዛ በኋላ ሌባ ነው ያልኩህ፣ በግልጽ ነው፣ አሁን ሌባ ነው ያልኩህ። ገባ ቤትህ እና ይገባኛል ብሎ ይሄ ቅድመ አያቶቼ እዚህ ጋር ምናምን ነገር የሚያደርጉበት የነበረ ቦታ ነው፣ ጥንት አያት ቅድመ አያቶቼ ብሎ ክርክር ጀመረ። ከዛ በኋላ ዳኝነት ሄዳችሁ ሳሎን ቤቱን አንተ ደግሞ በዛ ላይ እሱ ሁለት እሱና አንድ ሚስቱ ናቸው። አንተ ደግሞ ከሰባት ልጆች ጋር የምትኖርበት ቤት ነው። እና ወደ ዳኝነት ሄዳችሁ መጀመሪያ ወደ ዳኝነት መሄድም እኮ የለባችሁም። ሌባ ነው የገባው ብያለሁ ከሚስቱ ጋር። ከዛ እሱ ሳሎን ቤቱን፣ ያኛውን ትልቁን እንግዳ ቤት፣ ያ መመገቢያ ክፍሉን ምናምን ሁለቱ ሰዎች ይወስዱና እናንተ ደግሞ ሁለቱን ክፍል ውሰዱ ሰባታችሁ አይነት ነገር ነው። Partition plan ይባላል 1947 ላይ የተባበሩት መንግስታት ድርጅት ያቀረበው። በ1947 የ Zionist እንቅስቃሴ ከአውሮፓ እያጋዘ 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 ያመጣቸው አይሁዳውያን ቁጥር 33 አካባቢ percent ነበር ከጠቅላላው የፍልስጤም ሕዝብ ቁጥር 33%። በፍልስጤም ምድር ላይ ከሚኖሩ ሕዝብ በጠቅላላ 67% የሚሆኑት ፍልስጤማውያን ነበሩ። Land mass wise ደግሞ ስትመለከት በጣም ወደ 80 ምናምን percent ኡ ላይ ያሉት ፍልስጤማውያን ናቸው። ጥቂት ቦታ ላይ ነው ያሉት እነዛ ሰዎች የተከማቹት። 1947 ላይ ከ population አኳያ 33% ለሆኑት፣ no፣ 67% ለሆኑት ፍልስጤማውያን 44% ከጠቅላላው ፍልስጤም ላይ 44%፣ 33% ለሆኑት ግን 55%።
የመሬት ክፍፍሉ ማለት ነው።
አዎ። ቅድም እንዳልኩ ነገር ነው። አሁን ሰብሮ ቤት ሰብሮ ለገባው ሰውዬ ሳሎኑን፣ መመገቢያ ክፍሉን፣ መኝታ ክፍሉን፣ ይሄ master bedroom ያለበትን እንትን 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 ለሱ ለሁለቱ ሰዎች አንተና ሰባት ልጆችህ ደግሞ ሁለቱ ክፍሎች ይበቋችኋል እንደማለት ነገር ነው።
ከጀርባ ያሉት
ትቀበላለህ አንተ?
እኔ አልቀበልም።
እንዳትቀበል ተደርጎ ይሄ ፍርድ ራሱ እንዳትቀበል ተደርጎ የተቀመጠው ሀሳቡ ገብቶሃል። እና ለምንድን ነው እንዳይቀበሉት ሊቀበሉት የማይችሉት ውሳኔ የተቀመጠው እዚህ ጋር?
ሙሉን ለመውሰድ።
ሙሉን ለመውሰድ ነው። እነዚህኛዎቹ ልክ እነዛኛዎቹ እንትኖቹ እኮ immediately ተቀበሉት። በነገራችን እንዴት እንቀበላለን እያሉ እኮ የተቀበሉት። አንዳንዶቹ እኮ እንዴት እንቀበላለን?
አይገባንም፣ እቺ ከዚህ በላይ ነው የሚገባው።
ሙሉ ነው እንጂ መውሰድ ያለብን። ከዛ እነዛኛዎቹ ፊት ለፊት እኮ ነው የሚናገሩ፣ ደግሞ ጽፎታል እኮ። አይ አሁን እኮ tactical ነው የተቀበልነው፣ ቀስ እያልን ማን ከዛ እናስወጣቸዋለን። 67% ኡን population ነው እኮ አሁን ስለማስወጣት የሚያወሩት። Immediately በማግስቱ የ1947ቱን partition plan ከተቀበሉ በኋላ ነው ethnic cleansing የጀመሩት።
ነቅባ የሚባለው።
750 ሺህ የሆነ ፍልስጤማውያንን ቅድም በ land mass ደረጃ ሲከፋፈል ደግሞ በ80% ኡ መሬት ላይ የነበሩት ፍልስጤማውያን ናቸው ብያለሁ። መጠራረግና ማውጣት የሚጀምሩት በኃይል ኢርጉንና ምናምን አንድ ሌላ የወታደራዊ ኃይል ከብሪታንያ እያየች የዳበረ የመከላከያ ጦር መሳሪያ ከቼኮስሎቫኪያ ከምናምን በጣም ሲገባላቸው ነበረ። እሱን አትከለክል ብሪታንያ። ፍልስጤማውያን እንዳይታጠቁ ትከለክላለች፣ እንዳይደራጁ ትከለክላለች። ፖለቲካዊ እንቅስቃሴ ሲያደርጉ መሪዎቻቸውን እየወሰደች ታግዛለች። ወደ ሌሎች የቅኝ ግዛት ሀገሮቿ ምናምን ነገር ታስራቸዋለች ወይም ደግሞ ታፈናቅላቸዋለች። የተደራጀ ፖለቲካዊ እንቅስቃሴ የትጥቅ ትግል እንዳያካሄዱ ወይራስ እነዚህኛዎቹ ስልጠና ትሰጣቸዋለች።
ስለዚህ ናቅባ የተደረገው ከዛ በኋላ ነው ማለት ነው። ይሄ ግዳጅ ስደቱ የተደረገው።
አሁን ልክ እንደዚህ እንደዚህ እያሉ እንግዲህ በገፍ እየገቡ መጡ። በገፍ እየገቡ መጡ መጡ። በነገራችን ላይ አሁን በዚህ 1947 ላይ 33% ደረሰ አልኩ አይደለም population ኑ። 1900ዎቹ እስከ 10 ባለው ጊዜ ውስጥ በፍልስጤም ምድር ውስጥ የነበሩ አይሁዳውያን ቁጥር ከጠቅላላው ሕዝብ 8% ነበሩ። በሚቀጥሉት ዓመታት አሁን Zionism ተመስርቷል። Zionism Homeland፣ ለ Jewish homeland የመመስረት እንቅስቃሴ ነገር ነው። ስለዚህም ወደዚህ መምጣት አለባቸው የሚል ነገር አለ። በገፍ ማጋዝ ጀመሩ። በገፍ ማጋዝ ጀመሩ። ያን ያህል በነገራችን ላይ ፎቶዎች ላይ አንድ መርከብ ምናምን ብዙ ህዝብ ስለምታይ ነገር ነው እንጂ ሀሳቡን ሁሉም አይሁዳውያን የገዙት ሀሳብ አልነበረም። ስለዚህ አንዳንድ ቦታ ላይ እንዲገቡ፣ ወደ አገራቸው እንዲመለሱ፣ ወደ እስራኤል፣ በተለይ ደግሞ ያቺ 1947 ላይ ምስረታውን ካወጁ በኋላ ባለው ጊዜ ውስጥ እንዲገቡ፣ ለምሳሌ ኢራቅ ውስጥ በጣም አይሁዳውያን ነበሩ። ኢራቅ ማለት የቀድሞ እንግዲህ በእንትና ዘመን የባቢሎኒያን ምርኮ በሚባለው ዘመን የሄዱ አይሁዳውያን ሁሉ ያሉበት ዘመን ነው። የጥንት አይሁዳውያን የሚገኙበት ሀገር ነች። እና ኢራቅ ያሉ አይሁዳውያን ለብዙ ሺህ ዘመናት እዛ ስለኖሩ ኢራቃዊነትን በጣም ተቀብለው አረባዊ ባህላቸውን ይዘው የኖሩ ናቸው። እና ፍላጎት አልነበራቸውም እስራኤል መንግስት ሲመሰረት ወደዚህ የመምጣት። ዛዮኒስቶች ምንድን ነው ያደረጉት? እዛ ሄደው እንትናቸውን አቃጥለውባቸዋል። ልክ ያንን አሁን በኋላ ዜናው የሚወራው አረቦቹ አቃጠሉ ተብሎ ነው። በነገራችን ላይ በሙስሊሞቹ አቃጠሉ ተብሎ ነገር ነው። ነገር ግን synagogue፣ ይሄ ቤተ መቅደሳቸውን ሁሉ ላይ ጥቃት ምናምን ነገር ፈጽመዋል። That means safety እንዳይሰማቸው በማድረግ ወደ እስራኤል እንዲሰደዱ ለማድረግ። ከዚህ ጋር ቀደም ብለን በ highlight ካደረካቸው ነጥቦች ውስጥ አንዱ ነገር ይመጣል። ከሌሎች nationalist movement ጋር የነበራቸው ግንኙነት። በዚህ ደረጃ አይሁዳውያን ወደ እስራኤል እንዲሰደዱ እነ ቤንጎሪዮን፣ እነ ሃይዝ ዋይዝማን ከሚያደርጓቸው እንቅስቃሴዎች እና ሌሎችም ሌሎችም አሉ መስራች በሚባሉት ደረጃ የሚታወቁ ትልልቅ እንትኖች። አውሮፓ ውስጥ ደግሞ የ Zionist Congress አለ። World Zionist Congress የሚባል አለ። World Zionist Congress ይመስለኛል ካልተሳሳትኩኝ ስሙን። እና በጣም mobilize ያደርጋሉ፣ ገንዘቦቻቸውንም ለዚህ ዓላማ ራሳቸውን በደንብ እንትን ያደርጋሉ። እና ከዚህ ሁሉ በኋላ ደግሞ የሁለተኛ ዓለም ጦርነት ነገር ሲመጣ በጀርመን አካባቢ የተመሰረተው የናዚዝም ብሔርተኛ፣ የጀርመን ብሔርተኛ እንቅስቃሴ ያለ አይደለም፣ ናዚዝም፣ የነ ሂትለር ፓርቲ ማለት ነገር ነው። የእነሱን እንቅስቃሴ አሁን ለምሳሌ የሆነ አንደኛ ዓለም ጦርነት ላይ ጀርመን ተሸንፋ የምን እንትን ላይ የሽንፈት ውል ላይ እንግዲህ ስትሸነፍ ብዙ ጊዜ unfair የሆነ እንትን እንድትቀበል ትደረጋለህ። እና በጣም ቁጭት አላቸው ጀርመኖች። እና በዛ ቁጭት ውስጥ ያሉት የተሸናፊዎቹ ወታደሮች አንዱ አዶልፍ ሂትለር ነው። አስር አለቃ ምናምን የነበረ ሰው ነገር ነው። እና በጣም ይቆጭ ነበር። በጣም በብዙ መከራ ውስጥ ነገር አልፏል። ወደ ፖለቲካው እንቅስቃሴ ምናምን ነገር ሲገባ ሁል ጊዜ ጠላት መጀመሪያ መፈለግ አለብህ አይደለም፣ ህዝብህን ለማነቃነቅ። እና አይሁዳውያንን blame የማድረግ ነገር አለ። ቅድም እንግዲህ economically በጣም በወደቀበት ሁኔታ ውስጥ፣ ጀርመናውያን በወደቁበት ሁኔታ እነዛኛዎችን blame የማድረግ ነገር አለ። ይሄ አሁን antisemitism የሚባለው ነገር ወይ እኔ አሁን አንዳንድ ነገሮችን በነገራችን ላይ ቅድም ልክ አደንቃቸው የነበሩ የ Western ሚዲያዎችን በጣም በጣም አሁን እጸየፋቸዋለሁ እንዳልኩህ አንዳንድ literature ኦችን ገና እንደገና ማንበብ አለብኝ እያልኩ ነገር ማስበው ነገር አለ።
ከምን አንጻር?
ምክንያቱም አዎ፣ በጣም አሪፍ ጥያቄ ጠየቅህ። አሁን ሲነገርህ የነበረው ነገር አሁን critically ማየት፣ ለምሳሌ ያነበብኩትን ነገር የጻፈው ሰውዬ ማን ነው፣ ምንድን ነው የነገረኝ ብዬ መጠየቅ እፈልጋለሁ። አሁን የተጻፈው ነገር ሁሉ፣ ብዙዎቹ መጽሐፍቶች ፕሮፓጋንዳ ናቸው፣ ወይም ደግሞ አንድ የሆነ ideology ነገር የማስረጽ ነገር ነው ያለው። እና እኔ አሁን ለምሳሌ ብዙ የምጠራጠራቸው ነገሮች አሉ። የሁለተኛ ዓለም ጦርነት የ6 million Jews were killed የሚለው ነገር fact ነው ብዬ አላምንም። አሁን እኔ 6 ሚሊዮን አይሁዳውያን ተገድለዋል ግን የሚለው ሁል ቀን ይደጋገማል አይደለ? አሁን በቃ መጠየቅ ያለብኝ ይመስለኛል። Already መጠየቅ እንድጠይቅም የሚገፋፉና ስታቲስቲክሶች ሁሉ ነገሮች አሉ አሁን። እና ቁጥሩ በሂደት አየህ፣ መጀመሪያ ላይ ለፕሮፓጋንዳ የተጻፈው ላይ ልክ በቃ እንደ established truth ነው። 6 million Jews፣ 6 million Jews ይላል አይደለ? No, 6 million Jews አልተገደሉም። 1-2 ሚሊዮን ቀንሰዋል ራሳቸው፣ አሁን officially ነው የሚባለው። በደንብ ገና ይቀንሳሉ። 1 ሚሊዮን Jews ም ከተገደሉ እኮ በጣም ከፍተኛ ቁጥር ነው። እና በሁለተኛ ዓለም ጦርነት ብዙ ሚሊዮን ህዝብ ነው የሞተው። ግን የሚወራው ሁሉ ጊዜ ስለ 6 million Jews ነው። ከዛ በላይ የሆነ ሰው ግን ሞቷል በጦርነቱ። እና ቅኝቱ በጠቅላላ፣ ይሄ የ narrative በጠቅላላ፣ ትርክቱ በጠቅላላ እኛ ለመረጃ ይሄ ዜና፣ ዓለም አቀፍ ዜና ምናምን ነገር ትንተና የምንሰማው ከየት ነበረ? አሁን ባየኋቸው ደረጃ ከዚህ በፊት የነገሩኝ ነገር ትክክል ነበር ወይ? ምክንያቱም አንተ ዛሬ እኔ እንደዋሸሁ ካወቅ አምና የነገርኩህንም ነገር መጠራጠር አለብህ። ሀሳቤ ገብቶሃል? ይሄ ሰውዬ ድሮስ የአምናስ የነገረኝ ነገር ትክክል ነበር ማለት አለብህ አይደለም? ከዚያ አኳያ አሁን የአዶልፍ ሂትለር ወይም ደግሞ የናዚ ፓርቲ ላይ ጋር በተገናኘ የተፈጸሙ ነገሮች concentration camp ምናምን ነገር የሚባለው ነገር እንዳለ ሆኖ ማለት ነገር ነው። በፎቶግራፍ የምናውቃቸው ነገሮች አሉ። መጠርጠር ካለብን እነሱንም እንጠረጥራለን። የዛዮኒስቶችና የናዚ ፓርቲ ራሱ ጀርመናውያን አይሁዳውያን ወደ እስራኤል፣ ወደ ፍልስጤም እንዲሄዱ ተባብረዋል ሁሉ የሚል መረጃም ነገር አለ። አብረው ሰርተዋል የሚል ነገር ማለት ነገር ነው። Detail ኡ ምናልባት ይሄ በደንብ ማንበብ ነገር የሚያስፈልገው ነገር ይመስለኛል። ነገር ግን በአይሁዳውያን ላይ የሚፈጸመው ግፍ አይሁዳውያን የራሳቸው ሀገር እንዲኖራቸው የሚለውን የ Zionist idea እንዲደግፉት ይገፋፋል በሚል it was encouraged ማለት ነገር ነው። ተበረታቷል እንዲፈጸምባቸው። ሀሳብ ገብተዋል። ምን ማለት ነገር ነው? ወደ ዛሬው ስታመጣው የሐማስ October 7 የፈጸመውን ጥቃት ሳያውቁት ቀርተው ነው ወይ እስራኤላውያን ምንም መረጃ ሳይኖራቸው ነው ወይ የተፈጸመው? የለም። ሌላው theory ምንድን ነው? ያውቁታል፣ ግን አንዴ እሱ ነገር ከተፈጸመ በኋላ ቀጥሎ የሆነ ነገር እርምጃ ለመውሰድ fertile ground ስለሚፈጥር ምናምን ነገር አለ። ይሄ ነገር አሁን ከ September 11 ጋር ተያይዞ ይወራል። የ September 11ኑ ጥቃት እንዲፈጸም ታደርግና የሆነ የአሜሪካንን የ global dominance ለማስፋት፣ የወረራ ምናምን ለመፈጸም፣ global war against terror የሚለውን ነገር ለመክፈት እንደ ጥሩ መነሻ ይሆናል በሚል በውስጥ የተሰራ ስራ ነገር ነው የሚልም ነገር አለ አይደለም። So ከዚሁ ጋር ተያይዞ ነው ያኛውንም የሁለተኛ ዓለም ጦርነት ላይ በናዚ ጀርመን የተወሰዱ እርምጃዎችን አስከፊ ከመሆናቸውም ጋር the end justify the means የሚሉት ነገር አለ አይደለም። አይሁዳውያን ወደ እስራኤል፣ ወደ ፍልስጤም ምድር እንዲገቡ፣ በገፍ እንዲገቡ ወይም ደግሞ የአይሁድ መንግስት መመስረቱን justify ለማድረግ እስከጠቀመ ድረስ፣ ከዛም አልፎ ደግሞ በእነሱ ላይ የተፈጸመ ግፍ ከአሁን በኋላ በእስራኤላውያን የሚሰራ ማንንም ነገር ተው ብሎ ለመቆጣት እንኳን ዓለም እንዳይደፍር ለማሸማቀቅ እስከረዳ ድረስ። በነገራችን ላይ አሁን እየሆነ ያለው ያ ነገር ነው እና ላለፉትም ዓመታት የሆነች ነገር እስራኤል ስትተች antisemitic ትባላለህ። The most moral army ምናምን ብሎ ራሳቸውን ይናገራሉ። ምን ማለታቸው ነው? Immoral የሆነ ነገር የተሰራብን እኛ ግን ሞራል ነን ማለት ነው። እና ያን እሳቤ ነገር already ረጭተውት immediately ነው አይደለም ethnic cleansing የጀመሩት በ1947፣ በ1945፣ 44፣ 43፣ ከ39 ጀምሮ ምናምን ነገር ያ ሁሉ ነገር ሲፈጸምባቸው የቆየውን ነገር እንደ ስንቅ ተጠቅመው ነው። ማንም ሊናገራቸው አልቻለም። በ1947 ethnic cleansing ኡ ሲፈጽሙ መረጃው ስላልነበረ አይደለም በነገራችን ላይ። ነገር ግን ትናንት እንደዚህ የተጨፈጨፉ ሰዎችን አሁን እንዴት ተው እንላቸዋለን አይነት ነገር ሆነ ማለት ነገር ነው። እነሱ ግን 1947 ላይ አይደለም 57 ነው 67ም ላይ ትላንትም ሲፈጽሙት ያንን እየተረኩልን ነው። የሁለተኛ ዓለም ጦርነት በጀርመን የተፈጸሙ። ስለዚህ ያንን እንደ ምንድን ነው የሚጠቀሙት? Weaponization of ምንድን ነው እንትና የሚለው ኖርማን ፊንክልስቴን፣ በግፍ መነገድ፣ ያንን ይሄ በእነሱ ላይ ተፈጸመ የሚባለውን ነገር ለፖለቲካ ጥቅም የመዋል ጉዳይ ማለት ነገር ነው። እንደገና ደግሞ አሁን ለምሳሌ ድሬፉስን ጠቀሰ አልኩህ አይደለም እንትና ባለፈው ጊዜ ልክ የወንጀል ምንድን ነው International Criminal Court በሱ ላይ በኔታንያሁና በዮአቭ ጋላንት ላይ የእስር ትዕዛዝ አወጣ አይደለም። ዛሬ እስራኤል በድሬፉስ ቦታ ላይ ቆማለች ምናምን ነገር አለ። የሆነ ዘመን ላይ የተፈጸመን ነገር ዛሬ ራሱን እኮ defend ለማድረግ ሲፈልግ ነገር ነው። የሆነ ነገር ስትጠቅስ ያንን ይሄ ሆሎኮስቱን፣ አዎ፣ እንትና የሚለው በሆሎኮስት መነገድ ምናምን ነገር የምልህ እና እንደዛ አይነት እየሆነ ነው የመጣው አሁን።
በዚህ መሀል ቅድም የነገርኩህ ነገር አለ። System ኡን ተቆጣጥሮ አሜሪካንን መሳሪያውን ምኑን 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 እያግበሰበሱ እዚህ ደረጃ ተደርሷል። እና አሁን ባለበት የዓለም ሁኔታና ትላንት በመጡት ደግሞ ሰውዬ፣ የዛች ሀገር መሪ የፖለቲካ እንግዲህ ምንድን ነው አሁን የፖለቲካ ideology ም ያላቸው አይመስለኝም። ለእውነቱ ሰውየው ቀጥሎ ምንድን ነው የሚመጣው የሚለው ነገር ምንም አንደኛ ግልጽ የሆነ ነገር አይታይህም። ማን ነው ያን ነገር direct የሚያደርገው? እነዚህ ሰዎች እንዴት manipulate ሲያደርጓቸው እንደነበር፣ እንዴት ይጫወቱባቸው እንደነበር አይተሃል። እንግዲህ by the way እንትና ክርስቲያን Zionist ነገር ነው፣ Zionist ነኝ የሚል አይደለም ባይደን። የሁሉ 30 47 ሚሊዮን 47 ሺህ ህዝብ ተጨፍጭፎ ልክ እንደ successful እንትን ሆኖ ነው እየተሸኘ ያለው። ይሄ ደግሞ መጣ። ይሄ ሁሉ ነገር ከተፈጸመ በኋላ ሰሞኑን interview ምናምን ነገር ሳደርግ ያው መቼም ጤናማ አእምሮ ያለው ሰው ሊታመም ይችላል እነዚህ ሰዎች ሲሰማና በጣም የ stupidity ው level አሁን ከአሜሪካ ከምትባል አገር መሪዎች፣ የፖለቲካ መሪዎች የሚሰማውን ነገር ስትል በጣም እንትን ይልሃል። ሰውየው ትላንትና ነው ከትላንት ወዲያ ስሰማ ያወራ የነበረው ስለምኑ መሰለህ? ስለ ቢቹ ነው የሚያወራ የነበረው፣ ስለ ጋዛ beach ዳርቻው፣ አየሩ ምናምን ነገር ለ real estate ግንባታ በጣም አመቺ የሆነ ቦታ ነው ምናምን ነገር ነው ሲል የነበረው። እና እኔም ሰው እሱም ሰው ነው፣ ምንድነው የተለያየ ፍጡር የሆነ የመሰለኝ ነገር ነው የመጣው።
ያስብላል።
ሀሳቤ ገብቶሃል? ማለት ይህ ምንም sense የማይሰጠው ሰው ነው ማለት ነው። ይሄ ሁሉ የተፈጸሙ ማለት ስለ destruction እኮ አውርቷል። Immediately destruction ኑን ካወራ በኋላ፣ rubble ምናምን ካወራ በኋላ፣ ነገር ግን ቦታው በጣም አመቺ ነገር ነው፣ እንትኑ ረጅምና ደስ ነፋሻ የሆነ beach ነው ይላል። ይሄ እንግዲህ አማቹ የሚነግረው ነው። የኢቫንካ ትራምፕን ያገባው አንድ ያሬድ ኩሽነር የሚባል realtor ነው። የ real estate developer ምናምን ነገር ላይ የመሆን ሀሳብ ያለው ነጋዴ ነው። እና እነ ትራምፕ ቤት ምንድን ነው የሚወራው? የጋዛ ላይ እንዴት አድርጎ ነው ምናምን አይነት ነገር ነው ይሄ ሰውዬ። እና executive order ኦች ደርድረውለት ሲደቀድቀው ነበረ በቀደም ዕለት። አሁን ለምሳሌ ከነዛ ውስጥ አንዱ ነገር ምንድን ነው? አሁን settler ኦቹ፣ የተወሰኑ settler ኦች ለይስሙላ ማዕቀብ የተጣለባቸው settler ኦች ነበሩ። ለይስሙላ ሆኖ ቢቀመጥ እኮ ይሻል ነበር።
ዌስት ባንክ ላይ አይሁዳውያን ሴት ምንድን ነው ወረራ አድርገው የሰፈሩት ሰፋሪያንን የታቀበ ማዕቀብ ነበር።
ጥቃት ቢፈጽሙ በእነሱ ላይ። አሁን ዌስት ባንክ ውስጥ እንግዲህ already የሰፈራ መንደሮች የተመሰረቱ ነገር ነው። እነዚህ ሰዎች ይጠበቃሉ። በነገራችን ላይ ሰፋሪዎቹ፣ ሁለተኛ ይታጠቃሉ፣ መሳሪያ ይታጠቃሉ። ፍልስጤማውያኑ መሳሪያ አይታጠቁም። ሁለተኛ አይጠበቁም። እነዚህኛዎቹ ሲሄዱ ወታደር መከተል ብቻ ነው። ሲመቱ ወታደር ማየት ብቻ ነው። ያ የሚመታ ከሆነ ግን ወታደሩ ይዘዋል። ሲዘርፉ ያያቸዋል። ይሄ ዘራፊዎቹ ፍልስጤም ባነው አይሁዳውያን settler ኦቹ ሲዘርፉም ሲያቃጥሉ ምናምን ቆሞ ማየት ብቻ ነው፣ መከልከል አይችልም የእስራኤል ወታደር። Settler ኦቹ የ settler ኦቹ violence ለከት የለውም በነገራችን ላይ። እና የሚሰራው ግፍ ወላሂ በጣም ያማል፣ በኃይል ያማል። መቼም አላህ ያያል ብዬ ነው የማስበው እኔ ይሄን ነገር። እናም የሆነ ጊዜ ይፈርዳል ብዬ አስባለሁ። የሆነ ነገር ማለት ትንሽ ከዚህ ጀርባ ያለው ነገር፣ ይቅርታ አድርግልኝ፣ ሃይማኖተኛ እሳቤ አሁን ይሄ even እንትኖቹ settler ኦቹ አካባቢ በእግዚአብሔር የተሰጠን ምናምን የሚለው ነገር ስላለ በሃይማኖት መነጽር ሊታይ ነገር የሚሞክረው ነገር አለ። ግን እኔ የሚታየኝ የሚገባኝ በ atheism እና በእንትን መካከል ያለ ጦርነት ነው ይመስለኝ። ፈጣሪ አልባ የሆነ ሰው ነው። ምክንያቱም ፈጣሪ አለ የሚል ሰው እንደዚህ አይነት ነገር አይፈጽምም። የሚፈጸመው ነገር ለከት የለውም። እውነቱን ልንገርህ፣ ከነዛ ውስጥ ለናሙና አንድ ሁለት ሰዎች ወይም ጥቂት ሰዎችን sanction አድርጎ ነበረ በባይደን ዘመን ለይስሙላ። አሁን ይህ ሰውዬ እነሱም ላይ የተጣለውን sanction አንስቼዋለሁ አለ። ምን ማለት ነገር ነው?
በደንብ ስፈሩ፣ በደንብ ውረሩ፣
በደንብ ውረሩ፣ በደንብ አጥቋቸው፣ በደንብ ቤታቸውን አቃጥሉት የማለት gesture ነው ይሄ። የእነዚህ ሰዎች ማዕቀብ ተነሳ አልተነሳ ምንም ለውጥ አያመጣም። በበጎ መልኩ ምንም ለውጥ አያመጣም። በክፉ መልኩ ግን በጣም አደጋ አለው። ምን ማለት ነገር ነው? ያኔ ባለፈው ጊዜ እንኳን እንደዚህ አድርጋችሁ ማዕቀብ የተጣለባቸው ሰዎች ተነስቶላችኋል ስትሉ ማለት ነገር ነው። Go and do it ማለት ነገር ነው አይደለም? እንዲህ አይነት ነገር ጽፎ አስቀምጦለታል። ደቀደቀው። አሁን እሱ ልክ የጋዛ ceasefire ሲፈጸም ፍልስጤም የእስራኤል መንግስት ጥቃት፣ ምክንያቱም የጋዛ ceasefire ነው እንጂ የተባለው ፍልስጤምና እስራኤል አይደለም ceasefire የፈጸሙት።
ስለዚህ ዌስት ባንክ ላይ የወጡት ለዛ ነው ማለት ነው።
ወደ አሁን ዌስት ባንክ ላይ በሄሊኮፕተር እየዞሩ በመትረየስ መተኮስ ጀምረዋል።
ጥቃት
ነገ በጀት ይጀምሩታል። እና ዓለም እንደዚህ ቁሽሽ ባለችበት ዘመን ላይ ነው በህይወት ያለ ነው። በጣም ከባድ ዘመኖች እንደሚመጡም እንገምታለን። ሐስቡነላሁ ወኒዕመል ወኪል ነው የሚሉት። እኔ ፍልስጤማውያን ነው የሚያጽናኑኝ በነገራችን ላይ እንጂ ምንም የምትጽናናበት ዓለም አይደለም አሁን።
ምናልባት ነገር ግን እነሱን ሀሳቦች እንመጣባቸዋለን። በተለይ ይሄ Zionism እንደ አሁን ሲሰጣቸው ለነበሩ ለጭቆናው ለምናምን እንደ መልስ ነው ወይንስ ደግሞ ይሄ ውስጣቸው ያለ አይደል? አሁን አይሁድ እኮ ሌላ ሰው ከአይሁድ ዝርያ ውጪ አይሁድ መሆን አይችልም አይደል? So ከሁለቱ የተገፋ ከ identity ያቸው የመጣ ነው ይሄ እምነታቸው ወይስ የተገፉበት? ተወዳጅ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ የሚዘጋጀው ሪሳላ ፖድካስታችን ነው። አብራችሁን ስለሆናችሁ እናመሰግናለን። የሙስሊም ተማሪዎች ሊግ የዩቲዩብ ገጽ ላይ በሚንበር ቲቪ ካለፋችሁ ማግኘት ትችላላችሁ። የዩቲዩብ ገጻችንን subscribe፣ share፣ like ማድረጋችሁን አትርሱ።